ዛሬ በዚህ ቪዲዮ ላይ አዲስ ቻናል ከፍታችሁ መስራት ምን ያህል ጥቅም እንዳለው የሚያጎሉ አራት ምክንያቶችን ይዤላችሁ ቀርቤያለሁ። እነዚህ አራት ምክንያቶች በእርግጥም አዲስ ቻናል ከፍታችሁ እንድትሰሩ የሚያነሳሷችሁ፣ እንደዚሁም ደግሞ በአዲስ መንፈስ በአዲስ ነገር መታችሁ በደንብ መስራት እንድትችሉ እንደሚያነሳሷችሁ ምንም ጥርጥር የለውም። እንደምታስታውሱት በክፍል 1 ቪዲዮ ላይ በነባር ቻናላችሁ ላይ መስራት አዲስ ቻናል ከፍቶ ከመንቀሳቀስ የበለጠ ጥቅም ያለው በየትኞቹ ስድስት ምክንያቶች ምክንያት እንደሆነ ጠቅሼላችሁ ነበር። ዛሬ ደግሞ አዲስ ቻናል እንድትከፍቱ የሚያነሳሷችሁን አራት ወሳኝ የሆኑ ምክንያቶችን እገልጽላችኋለሁ። ጀማሪዎች ከሆናችሁ ይሄ ቪዲዮ ለእናንተ ነው። እንደዚሁም ደግሞ እንደነገርኳችሁ ነባር ቻናላችሁ በጣም ተስፋ አስቆርጧችሁ ከነበረ፣ እናንተም ደግሞ ወጥነት በሌለው ፕሮግራም ትሰሩበት የነበረ ከሆነና ብዙ view በማጣታችሁ፣ subscribers ባለማደጉ፣ ቻናላችሁ ላይ በነበረበት በመቅረቱ ምክንያት ተስፋ ቆርጣችሁ ከነበረ ይሄ ቪዲዮ በጣም ይጠቅማችኋል። ስለዚህ እስከ መጨረሻው ድረስ እንድትመለከቱት በዚህ አጋጣሚ ግብዣዬን አቀርባለሁ። ለዚህ አስተማሪ ቻናል አዲስ ከሆናችሁ ደግሞ ይህንን ቻናል subscribe አድርጉ፣ የደውሏን ምልክት ንኩ። አዳዲስ ቪዲዮዎች እንደተጫኑ ወዲያውኑ ይደርሷችኋል። ለማንኛውም አሁን ቀጥታ ወደ ቪዲዮ እንገባለን።
Infotainment, watch and see.
እንግዲህ ወደ ምክንያቶቹ ስንገባ መጀመሪያው ከአልጎሪዝም ወይም ከዩቲዩብ አልጎሪዝም ጋር የተያያዘ ምክንያቶችን እንጠቅሳለን። ከዩቲዩብ አልጎሪዝም ጋር የተያያዘ ምክንያት የምንጠቅስበት ትልቁ ምክንያት ደግሞ ለምሳሌ በነባር ቻናላችሁ ላይ view እንድታጡ ያደረጋችሁ፣ subscriber ኦቻችሁ እንዳይጨምሩ ያደረጓችሁ፣ እንደዚሁም ደግሞ ቻናላችሁ በነበረበት ምንም ሳያድግ እንዲቀር ያደረጋችሁ ምክንያት አልጎሪዝሙ በእናንተ ቻናል ምክንያት ግራ ስለተጋባ ነው። ይሄ ደግሞ እንዲሆን የሚያስችለው ትልቁ ምክንያት ወይም ለዚህ ነገር ደግሞ መንስኤ ሊሆኑ የሚችሉት ምክንያቶች ምንድን ናቸው ካላችሁ ደግሞ ብዙ ጊዜ ወጥነት በሌለው ፕሮግራም ትንቀሳቀሱ ከነበረ፣ ቪዲዮችን የምትለቁበት ሰዓት እንደ ልብ ከነበረ፣ ወይም ደግሞ የምትለቁባቸው ቀናት ዝም ብላችሁ በፈለጋችሁትና በተመቻችሁ ጊዜ ብቻ ከነበረ፣ አለበለዚያም ደግሞ አንድ ቻናላችሁ ላይ description ኣችሁ ወጥ ያልሆነ፣ ቪዲዮቻችሁ ወጥ ያልሆኑና የተለያዩ አይነት ነገሮች የተቀላቀሉባቸው ከነበረ በእርግጥም የዩቲዩብ አልጎሪዝም የእናንተን ቻናል ለሌሎች ለማዳረስ በጣም ግራ ይገባል። ሌላው ቀርቶ የእናንተን ቻናል በቅጡ መረዳት ሳይችል ይቀራል። ይሄ ደግሞ ማለት በተዘዋዋሪ SEO ኣችሁ ምንም ነገር አይመጣም ወይም አያድግም ማለት ነው። SEO ማለት search engine optimization ነው። ይሄ ማለት search engine ላይ የእናንተን ቻናል መፈለግ በጣም አዳጋች ይሆናል። አንዳንድ ጊዜ በነባር ቻናላችሁ ላይ ትሰሩ ከነበረና በኋላ ላይ view በማጣት ምን በማድረግ ቻናላችሁ እንደዚሁ ሳያድግ ሲቀር ምናልባት ቻናላችሁን search engine ላይ ለማግኘት ሞክራችሁ ታውቃላችሁ? እስቲ ሞክሩትና በእርግጥም ቻናላችሁ የት ቦታ ላይ ነው የሚገኘው ወይ ሲፈለግ ወዲያውኑ ይገኛል ወይ የሚለውን እስቲ ለማወቅ ሞክሩ። ለማንኛውም አዲስ ቻናል መክፈታችሁ ከዚህ ከአልጎሪዝም ጋር በተያያዘ ደግሞ የበለጠ ጥሩ ጥቅም አለው የምንልበትን ሁኔታ ላስረዳችሁ። ይሄ ማለት የዩቲዩብ አልጎሪዝም አዲስ ጅምር ስለሚሆንለትና አዲስ ቻናል ከፍታችሁ ገና አንድ ብላችሁ የምትሰሩ ስለሆነ አንደኛ description ኣችሁ ላይ ከምትጽፉት ነገር ጋር የተያያዘ ነው። ሁለተኛ ነገር ደግሞ በ description ኣችሁ መሰረት ቪዲዮዎችን የምትሰሩበት ምክንያት ወይም ደግሞ ቪዲዮዎችን የምትሰሩበት መንገድ፣ ቪዲዮዎቻችሁ የምትለቁበት ጊዜና ቀን፣ ስለዚህ እነዚህ ነገሮች ተዳምረው የዩቲዩብ አልጎሪዝሙ የእናንተን ቪዲዮ ለሌሎች ለማስተዋወቅ ሊረዳው ይችላል ማለት ነው። ስለዚህ ከአልጎሪዝም ጋር በተያያዘ የበለጠ ወጥነት ያለው ነገር ለመስራት እንደ አዲስ ጅምር ስለሚሆንላችሁ ለአልጎሪዝም ጥሩ ይሆንለታል ማለት ነው። ሌላው ነገር ደግሞ ጥሩ የሆኑ ታዳሚዎችን ወይም ጥሩ የሆኑ ተመልካቾችን ለመገንባት አዲስ ቻናል በጣም አሪፍ ነው እንላለን። ለምንድን ነው ካላችሁ ደግሞ በተለይ ደግሞ ገና ጅምር የሆነ ቻናል ወይም ደግሞ አዲስ ከፍታችሁ በምትሰሩበት ሰዓት አንደኛ ቪዲዮቻችሁ አሪፍ ከሆኑ፣ ጥሩ በሆነ መንገድ የተሰሩ ከሆኑ፣ የተለቀቁበት ሰዓት ደግሞ የበለጠ ተመልካቾችን እንዲያገኝ በሚያደርግ ሁኔታ ከሆነ ብቻ ለማንኛውም አዲስ የሆነ content፣ አዲስ የሆነ ቻናል ሲያገኙ ተመልካቾች እርግጥ ነው አንዳንድ ጊዜ ብዙ እይታ ወዲያውኑ ላታገኙ ብትችሉም ግን አልጎሪዝሙ የእናንተን ቻናል እየተረዳ በሄደ መጠን ብዙ ተመልካቾችን ለማግኘት ስለሚረዳችሁ አዲስ ቻናል መክፈታችሁ በጣም በጣም አስፈላጊ ነው። ወደ ተደራሽነትና ወደ እድገት የሚመራም ቻናል ሊሆን ይችላል። ምክንያቱም የያዛችሁት content ምንም አይነት ሊሆን ይችላል። እናንተ የሚስባችሁን በጣም interested የሆናችሁበት ሊሆን ይችላል። ስለዚህ ደግሞ ለሌሎች ደግሞ የምታቀርቡበት መንገድ በጣም አሪፍ ከሆነ ደግሞ የዩቲዩብ አልጎሪዝሙ ወደ ብዙ ተመልካቾች ይህንን ቻናላችሁን ወይም ቪዲዮቻችሁን ለማድረስ ይገፋፋል ማለት ነው። ከዛ በኋላ ደግሞ ያለውን feedback ወይም ያለውን ውጤት ተመልክቶ ደግሞ ለብዙ ሰዎች ለማዳረስ አልጎሪዝሙ ይረዳዋል ማለት ነው። ስለዚህ አዲስ ቻናል መክፈት የበለጠ እንዲጠቅማችሁ ያደርጋል። ሁለተኛው ደግሞ መጥፎ ስምን ወይም ጊዜ ያለፈበት ይዘትን ማለፍ ነው። ይሄ ማለት ምንድን ነው? በፊት በዛ ቻናላችሁ ላይ የነበራችሁ መልካም ያልሆነ ውጤት ወይም ደግሞ ጥሩ ያልሆነ ውጤት ለዚህ አዲስ ቻናላችሁ ደግሞ ጥሩ ትምህርት ይዛችሁ እንድትሄዱ ሊያረጋችሁ ይችላል። ምክንያቱም በዚህ በአዲስ ቻናል ላይ ከበፊቱ የተማራችኋቸውን ነገሮች በማስተካከል በአዲሱ ቻናል ግን ወጥነት ያለው ፕሮግራም በማውጣት፣ ወጥነት ያለው ቪዲዮ በመስራት፣ content ኣችሁ ወጥ የሆነ በመሆኑ ወይም ደግሞ የምትሰሩበትንም የምትገልጹበትንም ቪዲዮቻችሁን የምትገልጹበትን script ኦቻችሁ፣ ቪዲዮቻችሁ እያንዳንዳቸው ጥራታቸውም ሆነ የሚለቀቁበት ጊዜ፣ ሰዓት፣ እያንዳንዱ ሁሉ ነገር ተዳምሮ ጥሩ የሆነ መጥፎ ስምን ወይም ደግሞ በፊት የነበራችሁን ጥሩ ያልሆነ ውጤትን በዚህ መንገድ ልታሻሽሉበት ስለምትችሉ በእርግጥም በዚህ በሁለተኛው ምክንያት ደግሞ አዲስ ቻናል መክፈት በጣም ጥሩ ነው ብለን ልናስብ እንችላለን። ምክንያቱም አንደኛ ጥሩ የሆኑ subscriber ኦችን ታገኛላችሁ። ቀስ እያላችሁ ደግሞ returning viewers ን መገንባት ትችላላችሁ። በነገራችን ላይ ከአዳዲስ ተመልካቾች በላይ returning viewers የሚባሉት ወይም ደግሞ ተመላልሰው ወይም በቋሚነት የእናንተን ቪዲዮ የሚመለከቱ returning viewers ን ማዳበር፣ returning viewers ን ብዙ አርጎ ማሳደግ በጣም ጠቃሚ ነው። ምክንያቱም እነዚህ ሁል ጊዜ እየተመላለሱ ቪዲዮቻችሁን የሚመለከቱ ሰዎችን በገነባችሁ ቁጥር የቤተሰቦቻችሁ ቁጥር ያድጋል፣ የተመልካቾቻችሁ ቁጥር ያድጋል፣ ቪዲዮቻችሁ ደግሞ የሚታዩበትን ቁጥርም ከፍ ያደርጋል። ይሄ ደግሞ watch hour ኣችሁን በቀላሉ ምንም ነገር ሳትቸገሩ ለመሙላት በጣም ጥሩ አጋጣሚ ይሰጣችኋል። እንደዚሁም ብዙ subscribers ታገኛላችሁ ማለት ነው። ስለዚህ በኋላ ላይም ደግሞ የፈለጋችሁት ወይም ያሰባችሁት ግብ ላይ ለመድረስ የሚረዳችሁም ይሄ ነው። ስለዚህ በፊት የነበራችሁ መልካም ያልሆኑ ውጤቶችን ወይም ደግሞ በፊት በነበራችሁ ቻናል ላይ የተዳከማችሁበትን፣ በኋላም ደግሞ ቻናላችሁ በዛው ባለበት ሳያድግ የሚቀርበትን ሁኔታ ትማሩበትና በዚህ በአዲሱ ቻናል ደግሞ በጣም ጥሩ የሆኑ ነገሮችን መፍጠር ትጀምራላችሁ። ስለዚህ በሁለተኛው ምክንያት ወይም ደግሞ በፊት የነበሩትን ነገሮች ለአዲሱ ቻናል ላይ ጥሩ ትምህርት በማግኘት አዲስ ነገር ለመስራት ስለሚጠቅማችሁ በዚህም መንገድ አዲስ ቻናል መክፈታችሁ በጣም አስፈላጊ ነው ማለት እንችላለን። ሶስተኛ ደግሞ በስነ ልቦናችሁም እናንተ እንድትነሳሱ የሚረዳችሁ ብዙ ጊዜ አዲስ ቻናል ከፍታችሁ የምትሰሩ ከሆነ ነው። ምክንያቱም በዛ ቻናል ላይ በጣም ተስፋ ትቆርጣላችሁ። ስለዚህ በቃ ስትፈልጉ ነው ቪዲዮ የምትለቁ፣ ስትፈልጉ ነው content ኦችን የምትሰሩት። ስለዚህ ወይም ደግሞ ሌሎችን ነገሮችን በመካከል ደግሞ ልትሞካክሩ ትችላላችሁ። ወይም ደግሞ በፊት ከነበራችሁ content ወይም ትሰሩበት ከነበራችሁበት content ደግሞ የተለዩ ነገሮችን በመስራት እስቲ በዚህ ደግሞ ያሳድገኝ ይሆን ወይ ወይም በዚህ ይሳካልኝ ይሆን ብላችሁ በምታስቡበት ሰዓት ብቻ ብዙ አይነት ድብልቅልቆች ይነሳሉ። ያ ማለት ደግሞ ቻናላችሁ አሁንም ባለበት እንዲቀር እንጂ ምንም አይነት እድገት እንዳያደርግ ያስችለዋል ወይም ያደርገዋል ማለት ነው። ስለዚህ ለዚህ ውጤት የሚዳርጋችሁ እንደዚህ አይነት ነገር ነው። ሆኖም ግን በአዲስ ስነ ልቦና፣ በአዲስ መንገድ፣ በአዲስ መንፈስ የምትነሳሱት ደግሞ አዲስ ቻናል ከፍታችሁ እንደ አዲስ መስራት ስትጀምሩ ነው። ስለዚህ ከዛ ያገኛችሁትን ትምህርት ወይም ከዛ በመነሳት ጥሩ የሆነ ይዘት ያለው ጥሩ ቻናል መክፈት ትችላላችሁ። ጥሩ ቪዲዮዎችን መስራት ትችላላችሁ። እንደዚሁም ደግሞ ጊዜዎቻችሁን ወይም ደግሞ ምንም የምትለቁበትን ጊዜ ምንም ሳታዘበራርቁ እንደ ልባችሁ በ consistent ሆናችሁ ያንን ቻናል መምራት ትችላላችሁ ማለት ነው። ይሄ ጥሩ ነገር ጥሩ መነሳሳት ያመጣላችኋል። አልጎሪዝሙ ተዳምሮ ጥሩ ተመልካቾችን በማግኘታችሁ፣ ጥሩ subscriber ኦችን እያገኛችሁ ስትሄዱ እናንተም የበለጠ ለዚህ ቻናል ላይ ለመስራት የበለጠ ያላችሁ ፍላጎት ይነሳሳል። እዚህ content creation ላይ ያላችሁ ነገርም የበለጠ እያደገ ይሄዳል ማለት ነው። ስለዚህ በሶስተኛው ምክንያት ይሄ ነው። በአራተኛው እና በመጨረሻው ምክንያት ደግሞ መፈለግ ወይም መታወቅ መቻልን ያመጣላችኋል። ይሄ ማለት ደግሞ ከበፊቱ ቻናላችሁ በበለጠ አዲሱ ቻናላችሁ የበለጠ በብዙ ሰዎች ዘንድ ሊታወቅ ይችላል። ምክንያቱም አንዱ viewer ሌላ ሲያመጣ ያኛውም እንደዚህ ሲያደርግ ብዙ viewer ኦችን ያመጣላችኋል ማለት ነው። ሌላው ደግሞ የቻናላችሁ ላይ ለምሳሌ በፊት የነበራችሁ ቻናል ላይ የተለመዱ ሀረጎችን፣ የተለመዱ አጠራሮችን፣ የተለመዱ አነጋገሮችን ትጠቀሙ ከነበረ በዚህ በአዲሱ ቻናል ላይ ደግሞ በጣም በተለየ መንገድ ብዙ ነገሮችን ለማድረግ ትችላላችሁ። ብዙ ነገሮችን ለመስራት ትችላላችሁ። የምትገልጹባቸው መንገዶች፣ ነገሮችን የምታደርጉባቸው መንገዶች በጣም የተለዩ ሊሆኑ ይችላሉ። ይሄ ደግሞ ለእናንተ ጥሩ መነሳሳት ያመጣላችኋል ማለት ነው። ስለዚህ ሌላው ነገር ደግሞ የምትጠቀሙባቸው ቁልፍ ቃላት፣ ለምሳሌ በፊት ትጠቀሙበት የነበረው ወይም በነባር ቻናላችሁ ላይ ትጠቀሙበት የነበረው ቁልፍ ቃላት ዝም ብሎ የተለመዱና እንደዚሁ በዘልማድ የተሰሩ ሊሆኑ ይችላሉ። በዚህ በአዲሱ ቻናል ላይ ግን ከነዛ ያገኛችሁትን ትምህርት በመጠቀም አሁን ስማችሁን ለማደስ፣ ቻናላችሁ የበለጠ ጥሩ እንዲሆን ለማድረግ ስትሉ ብዙ አይነት ቁልፍ ቃላትን ማምጣት ትጀምራላችሁ። ብዙ አይነት ነገሮችን መስራት ትጀምራላችሁ። አገላለጻችሁ፣ የምትጠቀሙባቸው ነገሮች፣ ሀረጎቹ፣ እያንዳንዱ ነገር የበለጠ እያደገላችሁ ይሄዳል። ያ ደግሞ ማለት ጥሩ ውጤት ለቻናላችሁ ያመጣል። ስለዚህ በእነዚህ በገለጽኩላችሁ አራት ምክንያቶች የተነሳ አዲስ ቻናል ከነባር ቻናል የበለጠ ጥቅም ሊሰጣችሁ ይችላል ማለት ነው። ምናልባትም አንዳንድ ጊዜ በፊት ከነበራችሁበት ቻናል በላይ አዲሱ ቻናል በቀላሉ ቶሎ ብሎ የዩቲዩብ partner የመሆናችሁን ትልቅ የሆነ አጋጣሚ ሊፈጥርላችሁ ይችላል። ወይም ደግሞ ወደ አሰባችሁት ግብ በቀላሉ ልትደርሱ ትችላላችሁ ማለት ነው። እንግዲህ በእነዚህ በነገርኳችሁ አራት ምክንያቶች የተነሳ አዲስ ቻናል መክፈት በጣም አስፈላጊ ነው። ያም ሆኖ ግን ክፍል 1 ላይ ያቀረብኩላችሁ ነባር ቻናል ላይ መስራት የሚያመጣቸውን ጥቅሞች ግን እዚህ ጋር ቸል ማለትም አይገባም። ምክንያቱም ነባር ቻናል ላይ ስትሰሩ ደግሞ የምታገኟቸውን ጥቅሞች ገልጬላችሁ ነበር። አዲስ ቻናል ላይ ደግሞ እንድትሰሩ የሚያደርጓችሁ ደግሞ እነዚህ ምክንያቶች ደግሞ ከነዛ ጋር ሊጋጩባችሁ እንደማይገባ በዚህ አጋጣሚ እንድታስተውሉ እፈልጋለሁ። ለማንኛውም በእነዚህ ሁለት ክፍሎች ይህንን ቁም ነገር ለማስጨበጥ ያሰብኩበት ትልቁ ምክንያት አንዳንድ ጊዜ ነባር ቻናል ላይ መስራት የሚያመጣቸው በጣም ብዙ ጥቅሞች አሉ። ብዙ ነገሮች ከመታወቃቸው፣ ቻናሉ ከመታወቁ፣ brand ከመገንባት አንጻር፣ sponsorship ለማግኘት ከመጣር አንጻር፣ እንደዚሁም በሌሎች በሌሎች ጉዳዮች ዙሪያ ወይም በእነዚህ ጉዳዮች የተነሳ ነባር ቻናል ላይ መስራት በጣም ጥቅም ያመጣል። አዲስ ቻናል ላይ ደግሞ መስራት ደግሞ በእነዚህ በገለጽኩላችሁ አራት ምክንያቶች የተነሳ ደግሞ አዲስ ቻናል ከፍታችሁ ስትሰሩ ደግሞ የበለጠ ተጠቃሚ ልትሆኑ፣ የበለጠ ተደራሽ ልትሆኑ ስለምትችሉ በአዲስ ቻናል ላይ መስራት እንድትነሳሱ ሊያደርጋችሁ ይችላል። ታዲያ ውሳኔው የእናንተ ነው። እኔ ይህንን ምክንያቶች ሰጥቻችኋለሁ። ውሳኔ ግን መወሰን የእናንተ ፋንታ ነው። እናንተ እነዚህ ነገሮች በመረዳት ግን ነባር ቻናል ነው ላይ መስራት ይገባኛል ወይስ ደግሞ አዲስ ቻናል create ማድረግ ያስፈልገኛል? እሱን ለእናንተ እተዋለሁ። በሚቀጥለው ደግሞ በአዲስ ቪዲዮ ተመልሰን እንገናኛለን። Live stream ም ላይ እየገባችሁ ደግሞ አዳዲስ ነገሮችን ማምጣት፣ ጥያቄ መጠየቅ፣ ሀሳብ አስተያየቶችን ማካፈል ትችላላችሁ ማለት ነው። አብረን እየተማማርን እንሄዳለን ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁና የደወሏ ምልክት መንካታችሁን አትርሱ። ይህን ቪዲዮ ደግሞ ለሌሎችም እንዲዳረስ share እና like ማድረጋችሁን አትርሱ እያልኩኝ ለዛሬ በዚህ አበቃው። ሰላም።